የሙስሊሙ ማህበረሰብ በማክፈርና ደሙን ለማፍሰስ ወደ ኋላ የማይመለሱ አህባሾች።
ማን ነው የሞተው? ማን ነው ደግሞ ገዳዩ?
እንደዚህ አይነት ድንበር ያለፉ ጋጠ ወጦች።
አንድነት በሚል ስም እንግዲህ እሱ ጋጠ ወጥ ካላቸው ሰዎች ጋር አንድ አብሮ ነበረ። ታዲያ ጋጠ ወጦች ጋር ለምን አብሮ ሆነ? እሱ ራሱ ይህ እንደሆነ ያውቃል። እሱ ግን ከህፃንነቱ ጀምሮ ምን እንደነበረ
ያው የነ ቱፓክ፣ የነ ቢአይጂ፣ የነ ፐፍ ዳዲ ዘመን ትውልድ ነኝና።
ውድና የተከበራችሁ የቻናላችን ታዳሚዎች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደተለመደው ዛሬም በአዲስ ቪዲዮና በአዲስ ርዕስ ተመልሰን መጥተናል። ኢንሻአላሁ ተዓላ የዛሬው ጉዳያችን ያው አንድን ግለሰብና የእሱን ንግግር በተመለከተ በዛ ጉዳይ አጠንጥነን የተወሰኑ ነገራቶች፣ እኛን ያስገረሙንን ነገራቶች እናንተም ትገረሙባችኋላችሁ ብለን ስላሰብን፣ እንደዚሁም በዚያ ንግግር ላይ ምን እንደተረዳችሁ ለማወቅና እኛ ዘንድ ያለው አረዳድ ወይም ደግሞ ማህበረሰቡ ዘንድ ያለው አረዳድ ምንድነው የሚለውን ኢንሻአላህ በደንብ አድርገን በታትነን የምናይ ይሆናል። ለዚህ ቻናል አዲስ የሆነ ካለ ቻናሉን subscribe ማድረግ እንዳትረሱ። የደወል ምልክቷን መጫናችሁ ደግሞ ቪዲዮዎቹ እንደተለቀቁ ቀድሞ ለእናንተ እንዲደርስ ያደርገዋል። ይህ ቪዲዮ ሁሉም ሙስሊሞች ጋር ሊደርስ ስለሚገባ share ማድረግም አንዘንጋ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድ ተከታታዮቻችን፣ የኛ ነቢይ ዓለይሂ ሰላቱ ወሰላም ያስተማሩን በሸሪዓችን ወይም ደግሞ ሸሪዓችንን ተገን አድርጎ ወይም እስልምናችንን ተገን አድርጎ ቅጥፈትን መቅጠፍ አይቻልም፣ ውሸትን መዋሸት አይቻልም። እንደዚሁም ሰዎችን በስድብ ማጥረግረግ የሚባለውም ነገር በሸሪዓችን የመጣ ነገር አይደለም። ይሄ ከመጥፎ ስነ ምግባር ስለሆነ ሸሪዓችን ደግሞ መልካም ስነ ምግባሮችን እንድንወርስ ነው ያዘዘን። እኛም ያንን እንድንተገብር ታዘናል። በቁርአንም በሐዲስም የመጣልን ይህ ነው። ግን አንዳንድ ግለሰቦች ዛሬ ላይ እየመጡ ታላላቅ መሻይኾችን ወይም ደግሞ ታላላቅ ዑለሞቻችንን ሲሳደቡ እንመለከታለን፣ ሲዘልፉ እንመለከታለን፣ በስድብ ሲያጥረገርጉ እንመለከታለን። በተለያዩ ነገራቶች ለመዘርጠጥ ሲሞክሩ፣ ክብራቸውን ለመንካት ብዙ ጥረት ሲያደርጉ እንመለከታለን። እያየን እንዳላየም የምናልፍበት ሁኔታ አለ። ማለትም ንቀ ነው ሰውየውንም በመናቅ ንግግሩንም በመናቅ የምናልፍበት ሁኔታ አለ። ግን በዚህ አጋጣሚ የኛ ነብይ ያዘዙን ደግሞ ነገር አለ። ነገሩ መጥፎ የሆነ ነገር ከሆነ ያንን ነገር መከልከል ወይም ደግሞ ከዛ መጥፎ ነገር ሰዎችን ማስጠንቀቅ ግዴታችሁ ነው፣ እናንተ ላይ ግዴታ ተደርጎባችኋል ብለው ስላስተምሩ የኛ ነብይ ዓለይሂ ሰላቱ ወሰላም ዛሬ ኢንሻአላሁ ተዓላ አንዳንድ ነገራቶች እንድንላችሁ ፊታችሁ ተሰይመናል ማለት ነው። ኢንሻአላሁ ተዓላ ዛሬ ይዘንላችሁ የመጣነው ግለሰብ ያው ብዙዎቻችን እናውቀዋለን ብዬ ተስፋ አደርጋለሁ። ምክንያቱም በሀገራችን ከቅርብ ጊዜ ወዲህ በስልጣን ዙሪያ ያው ብዙ ጊዜ እናየዋለን በተደጋጋሚ፣ በሱ አባባል ሙስሊሞችን ወክላለሁ እያለ ብዙ የመንግስታዊ የሆኑ ስብሰባዎች ላይም ኢመንግስታዊ የሆኑ ስብሰባዎች ላይም ሙስሊሞችን ወክያለሁ በማለት ብዙ ቦታ ላይ በሚዲያው እያየነው የምንገኘው ሰው ነው፣ ከቅርብ ጊዜ ወዲህ ማለት ነው። እና ከ2004 ጀምሮ ደግሞ የእሱን የሆነ emotional የሆነ ንግግር እየሰሙ ሰዎች የሆነ ነገር የገቡበት ሁኔታ አለ። እንደምናውቀው ከድምጻችን ይሰማ revolution ጋር ተያይዞ የሆነ ሰዓት ላይ የእሱ ድምጽ ወይም ደግሞ የእሱ emotional የሆነ ማነሳሻ ንግግር ሰዎች እሱን እየተከተሉ ብዙ ነገር እንደሆኑ፣ ከንግግሩ ደግሞ ተነስተው ብዙ ነገር አድርገው ከዚያም ተጸጽተው እንደተመለሱ ብዙዎቹን በተለያዩ interview ዎችም በተለያዩ ሰዎችንም በያገኘን በምናናግራቸው ሰዓት ሰምተናል፣ አይተናልም። እና አቡበክር አህመድ በመባል ይታወቃል። ይህም ግለሰብ እንግዲህ የሆነ አንድ ሰሞኑን የለቀቀው ቪዲዮ አለ። ያ ንግግር እንደውም አንዳንዴ ስሰማው፣ ማለትም መጀመሪያ እንደሰማሁት በእርግጠኝነት በአሁን ላይ ያለው ንግግር ነው ብዬ አላሰብኩም ነበር። 2004 ላይ የነበረው የሱ አነሳሽ ንግግር፣ ወደ ጠብ ሰውን የሚጋብዝ ንግግር፣ ወደ ግድያ ሰውን የሚያነሳሳ ንግግሩ ያ ንግግር መስሎኝ ነበረ። ግን አይደለም። ንግግሩ አሁን በቅርብ ሰሞኑን የተደረገ ንግግር ነው። ሰዎችን ወደ ጠብ የሚያነሳሳ፣ ሰዎችን ወደ ግድያ የሚያነሳሳ ንግግር ነበር ሲናገር የነበረው። በሱ ንግግር ተነሳሽነት ከዚህ በፊት 2004 ላይ ምን እንደተከሰተ እናውቃለን። ተነሱ፣ ድምጻችሁን አሰሙ፣ እንደዚህ አድርጉ፣ እንደዚህ አድርጉ እያለ ብዙ ወጣቶችን ለአካል ጉዳት አዳርጓል ይህ ሰው። ሰዎች ግን በዛን ሰዓት በጣም እንደምናውቀው በሃይማኖታቸው ሙስሊሞች በሃይማኖታቸው በጣም ስስ ናቸውና ሙስሊም እስልምና ሲነካበት አይወድም፣ እስልምና ሲረገጥበት አይወድምና እስልምና ተረግጧልና ተነስ በተባለ ሰዓት ያው ሙስሊም ነውና ተነስቶ በአደባባይ ላይ ድምጼን አሰማለሁ ብሎ በወጣበት ብዙ ህይወቱን አጥቷል። ብዙ አካል ጉዳተኛ ሆኗል። ይህ ሰው ባደረገው emotionally በሆነ ንግግርና ሌሎች የሱ ሷሂቦች ባደረጉት ንግግር ማለት ነው። ለአንድ ለ3 ዓመትም በዚህ በ emotional በሆነው ንግግሩ እስራት ውስጥ ነበረ። ከዚያም ከእስራትም ደግሞ ለውጥ ተብሎ በተገኘው ነገር ወደዚህ መጣሁ ብሎ ተፈታሁኝ ብሎ ደግሞ ከተፈታ በኋላ እጅግ ሰላመኛ ሰው ሆኖ እንደዚህ አይነት emotional የሆኑ ንግግሮችን አይናገርም። ሰዎችን ለግድያ የሚያነሳሱ ንግግሮችን አይናገርም። በቃ በጣም ሰላመኛ ሆኖ በተለያዩ ቲቪዎች በተለያዩ መድረኮች ላይ ስናየው ቆይተናል። እና ሰው ያው የመጣበትን አይረሳም እንደሚባለው በፊት ላይ የነበረውን እንግዲህ እያንጸባረቀ ሰሞኑን ተመልክተነዋል። በጣም በአጸያፊ መልኩ ዑለሞችን ሲዘረጥጥ እንደዚሁም ብዙ ጋጥ ወጥ ናቸው፣ እንደዚህ እንደዚህ ናቸው እያለ ሲሰድብ ተመልክተናል። አሁን ዛሬ ኢንሻአላሁ ተዓላ ያው ሰሞኑን ያደረገውን ንግግር ነው ይዤላችሁ የመጣሁት። ያንን ንግግር በሰፊው የምናየው ይሆናል። ያው ሙሉውን ንግግሩ ትንሽ ወደ 11 ደቂቃ አካባቢ ነው። እኔ ግን የተወሰነውን part ብቻ ለእናንተ አሳያችኋለሁ። ሌላው ለምሳሌ ብንወስድ ወለጋ ላይ የተጨፈጨፉት ወገኖቻችን አሉ። እነዚህን ወገኖቻችንን በተመለከተ ሁሉም ያላዘነ ሰው የለም። በጣም አዝኗል። እንግዲህ የመጅሊሱም ወይም ደግሞ እስላማዊ ተቋሙ የቻለውን ሁሉ አድርጓል። ይህንን ጉዳት ያደረሱት አካላቶች እንኳን ለመጅሊሱ አይደለም ለመንግስት የከበዱ አካላቶች ከመሆናቸው ጋር የሚፈልገውን ነገር ማድረግ አልቻለም። እሱ ግን ይህንን ደካማ ጎን ተጠቅሞ ገብቶ ህዝቡን የማነሳሳት ነገር ተጠቅሞበታል። እንግዲህ የምናየው ይሆናል ንግግሩ ላይ ኢንሻአላህ። ግን መነሻ የሆነው ይህ ግለሰብ ወለጋ ላይ የሞቱት ወንድምና እህቶቻችንን ነው እንደ መነሻ አድርጎ፣ ምክንያቱም ጠንካራ ተቋም ቢኖረን ኖሮ እነዚህ ሰዎች አይገደሉም ነበር ነው ሲል የሰማ ነውና አንድ ጥያቄ ልንጠይቀው እንወዳለን። እነዚህን ሰዎች ማን የገደላቸው? እነዚህን ሰዎች የገደላቸው ሰዎች እሳ ለመንግስት ቀላል ሰዎች ናቸው? ማለትም የኢትዮጵያ ከፍተኛ ምክር ቤቱ፣ ይህ ምክር ቤት ከመንግስት ስር ያለ አካል ነው። ይህ አካል መንግስት ያልቻለውን ነገር መቻል ወይም ደግሞ ይህንን ግድያ ማስቆም ይችላልን? እናንተ ሁላችሁም በአእምሯችሁ ላይ ይህችን ጥያቄ አስቀምጡልኝ። ወደ ንግግሩ እንሂድና ንግግሩን እንስማ። ምን ይላል? በመጀመሪያ ደረጃ ሲናገር፣ ማለትም እኔ ይህን ቪዲዮ ለእናንተ ማስተላለፍ ከምጀምርበት ማለት ነው። ከኋላ በጣም ብዙ ንግግር አለ። እኔ ከ4 ደቂቃ ከ30 ሰከንድ አካባቢ ነው የምጀምረው ይህንን ቪዲዮ። ከዛ በኋላ ያሉትን አለፍ አለፍ እያልኩ ለእናንተ ማሳያችሁ ይሆናል ማለት ነው። በጣም አጸያፊና ሰላመኛ ሰው ነኝ ከሚል ሰው የማይጠበቅ ለጠብ የሚያነሳሳና ለግድያ የሚያነሳሳ ንግግር ሲናገር ወይም ደግሞ እንደ በፊቱ መስጂዶቻችንን የደም ቀጠና የሚያደርግ ንግግር ሲናገር ተመልክተናል። እስኪ እንስማው የእሱን ንግግር እኔ ከጀመርኩበት ጀምሮ ማለት ነው።
ለሰላምና ለሰላም አሁንም ለዚች ሀገር ሰላም ከማንም በላይ ስለሚጨነቅ ነው እነዚህን ጋጠ ወጥና ህገ ወጦችን ተሸክሞ እየኖረ ያለው።
እንደሰማችሁት እንግዲህ ለዚህች ሀገር ሰላም ስለምናስብ ነው እነዚህን ጋጠ ወጥ የሆኑ ሰዎች እየመሩን፣ እነዚህ ጋጠ ወጥ የሆኑ ሰዎችን ተከትለን ዝም ብለን ያለ ነው። እነማን ነው እዚህ ጋር ልታስተውሉ የሚገባው? እነዚህ ጋጠ ወጥ ሲል የሚናገረው እነ ሙፍቲን ነው፣ እነ ሼህ ዑመር ኮምቦልቻ ነው። ወደፊት ይመጣል ደግሞ ስለሳቸውም የሚናገረው ንግግር አለ። እነ ሙፍቲ ነው፣ እነ ሼህ ቃሲም ታጁዲን ነው። እነዚህን ነው የሚናገረው ማለት ነው። እንደዚህ ሲል የሚናገረው እነዚህ ግለሰቦች ደግሞ እነዚህ ዑለማዎች ደግሞ ምን እያደረጉ እንደሆነ እናውቃለን። የጀማሉዲን አልይ እምነት ይህ ነው፣ የዳንዩል አወል እምነት ይህ ነው፣ የታኒ ይህ ነው እምነታቸው፣ ዳንዩ ሳሊስ እምነታቸው ይህ ነው የሚል ነው የነሱ ሁሉ ንግግራቸው። እንደዚህ ነው እምነታቸው፣ እንደዚህ ነው አቋማቸው። ነቢዩ ዓለይሂ ሰላቱ ወሰላም እምነታቸው ይህ ነበረ። ሶሐበቶች ወደ ኢትዮጵያ ይዘው የመጡት እምነት ይህ ነው። አንቀይረው፣ በተሽቢህ አንቀይረው፣ አላህን በፍጡራኖች አናመሳስል፣ አላህ ሱብሓነሁ ወተዓላ ከፍጡራኖች አይፈልጉም። ሁሉ የሚናገሩት ንግግር ይህ ነው። ከዚህ የወጣ ንግግር ከተናገሩ እኔ እቀጣለሁ። ማንም ሰው ማስተዋል ይችላል። እነዚህ ዑለማዎች ሁሉም የሚናገሯት ንግግር ይህች ናት። ግን እሱ ምን እያላቸው ነው? ጋጠ ወጥ እያለ ይሳደባል ማለት ነው። እንደዚህ ብሎ ሲሳደብ እስኪ የእሱን አስተዳደግ እንመልከት። ምን አይነት አስተዳደግ እንዳደገ እስኪ እንመልከት። እሱ ማን ነው? እስኪ እነዚህን ሰዎች ጋጠ ወጥ ብሎ ተናገረ። ከህፃንነታቸው ጀምሮ ማንንም ማረጋገጥ ይችላል። ማንንም ማረጋገጥ ይችላል። እነዚህን ሰዎች እሱ ጋጠ ወጥ ብሎ የሰደባቸውን ሰዎች ከህፃንነታቸው ጀምሮ ዒልምን ሲቀሩ ወይም ደግሞ ዒልምን ሲማሩ እንዳደጉ ማንም ሰው የሚመሰክርላቸው ሰዎች ናቸው። እሱ ራሱ ይህ እንደሆነ ያውቃል። እሱ ግን ከህፃንነቱ ጀምሮ ምን እንደነበረ እስኪ እንመልከት በዚህ ቪዲዮ።
ያው እንደ ማንኛውም ወጣት ወጣትነቱን አሳልፌዋለሁ።
አሁን በደንብ አዳምጡ። በኩራት በፍቅር ነው የሚያወራው።
ያው በወጣትነት ልክ የሃይማኖት ትምህርት ምን ያለው ዘፈን በጣም እወድ ነበር።
እሺ።
ያው የነ ቱፓክ፣ የነ ቢያጅ፣ የነ ፐፍ ዳዲ ዘመን ትውልድ ነኝና እነሱን ያው
እንግዲህ ያለፈ ህይወት እንኳን የሚጸጽተው አይመስለኝም።
R&B እና ዙክ በጣም እከታተል ነበር።
እሱ እንግዲህ እንደዚህ ነበረ። ሙዚቃና ዘፈኖችን አዳማጭ የሆነ ግለሰብ ነበረ። ግን እሱ ምን እያለ ነው? እነዚህን ከህፃንነታቸው ጀምሮ ሐሪማዎች እየዞሩ፣ በየሐሪማዎቹ እየዞሩ፣ በየመሻይኾቹ እየዞሩ ዒልምን የተማሩ ሰዎችን ግን እሱ ጋጠ ወጥ እያለ ሲናገራቸው እንሰማለን። አላህ ይጠብቀንና ከዚህ ንግግር ይህ ሰው ዑለሞቻችንን በአጠቃላይ ጋጠ ወጥ ናቸው ብሎ እየተሳደበ ነው። ከዚህ የምንቀጥል ብዙ በጣም የሚገርሙ ንግግሮችን ይናገራል።
ይታወቃል። ስለዚህ አሁንም አይቀጥልም፣ እወቁት። ዛሬም ድረስ ሀገር እንዲቀጥል ስለምንፈልግ፣ ዛሬም ድረስ ስለ ሰላም ስለምንጨነቅ ነው ይሄን ሁሉ ዋጋ እየተጓዝን ያለ ነው። ብዙ ልፋት እየተለፋ ነው። ዛሬ በሁሉም መዋቅር ከላይ እስከታች ያለው የመንግስት አመራር ይሄ አካል እየሄደበትን ያለ መስመር ተረድቷል። ስለዚህ ውሳኔ ነው የሚቀረው። የሚቀጥለው ሳምንት ያን የምናይበት ጊዜ እንደሚሆን ተስፋ አደርጋለሁ። በመቀጠል እኔ ብዙ ነገር ማርዘም አልፈልግም፣ ጊዜው ስለሄደ። እነዚህ ጉዳዮቻችን ተሳክተው እንደ ሀገር ለሀገር የሚበጅ ማንነታችንን ይዘን ኃላፊነታችንን ግዴታችንን ተወጥተን አሁንም አንድነታችንን አስጠብቀን፣ እኔም ማዝነው ሱፊያ ሰለፊያ የተባለ ታፔላ የተሰጠ በማያውቁት ማንነት ትናንት በዛ በአምባገነን መንግስት የታገልናቸው እነዛ አውሬ የሙስሊሙ ማህበረሰብ በማክፈርና ደሙን ለማፍሰስ ወደ ኋላ የማይመለሱ አህባሾች ዛሬ አደባባይ ወጥቶ ሊፎክሩ የሚችሉበት ወላሂ ምንም አቅም የላቸው። ይሄ አካል
እዚህ ጋር ልንመለከት እንችላለን። በቀላሉ ይሄን ሰው ማን እንደሆነ መገመት እንችላለን። እስኪ ምንድን ነው ያለው? በዚያ በአምባገነን በሆነ መንግስት ጊዜ፣ ማለትም እሱ የታሰረበት ጊዜ ነው አምባገነን ብሎ የሚያስበው፣ እና በዚያም መንግስት ጊዜ ስንዋጋቸው የነበርነው አህባሾች ዛሬ ምን ማድረግ የለባቸውም፣ እኛ ላይ ሊጨፍሩ አይገባም፣ ደም ለማፍሰስ ብሏል። ደም የሚያፈሱ፣ ደም ለማፍሰስና ሀገርን ለማሸበር የሚጥሩ አህባሾች እኛ ላይ ዛሬ አይጨፍሩም፣ በነጻነቱ ዓለም ዛሬ አይጨፍሩም ብሎ ይናገራል ይህ ግለሰብ ማለት ነው። እስኪ እንመልከት። ይህንን ምስል ተመልከቱ። ይህ ምስል የት ነው የተከሰተው? ኮምቦልቻ ላይ እነሱ ሶፊያዎች ላይ ወይ ደግሞ እነሱ አሁን እሱ አህባሽ ናቸው ያላቸው ሰዎች ላይ ያደረጉት ግድያ ነው። አንድ ሰው ሞቷል። እስካሁን ድረስ ብዙዎቹ አካል ጉዳተኛ ናቸው። እነዚህ መድረሳ ላይ የሚማሩ ተማሪዎች በእነሱ ህይወታቸውን አጥተዋል። ደማቸው ፈሷል። የሚቀሩበት መድረሳ የደም ቀጠና ሆኗል። በነሱ። እስኪ ከነሱ መካከል ወይም ደግሞ እነሱ አህባሾች ናቸው ከሚሏቸው ውጪ የተጎዳ ካለ ሁላችሁንም እጠይቃችኋለሁ። የተጎዱት፣ የሞቱት፣ የተገደሉት እነማን ናቸው? እሱ አህባሾች ናቸው ያላቸው ናቸው ወይስ የሱ ወገን ናቸው? ገዳዮቹስ ማን ናቸው? እናንተ ሁላችሁም ይሄንን አእምሯችሁ ላይ ያዙ። ማን ነው የሞተው? ማን ነው ደግሞ ገዳዩ? ቀጣይ ደግሞ ስንመለከት ይህ ደግሞ ሻሸመኔ ላይ ልጆች ወይም ደግሞ ታናናሾች እነዚህን ሰዎች ወይም አሁን የምንጠቅሰውን ግለሰብ ወይ አቡበክር አህመድ የተባለውን ሰው የእሱን emotional speaking ወይም ደግሞ emotional ንግግር ተጠቅመው ወይ ደግሞ እሱን ሰምተው አባቶቻቸውን አያቶቻቸውን ለምንድን ነው እናንተ አህባሽ ሆናችኋል እያሉ እየቀጠቀጡ የመቷቸውና አካል ጉዳተኛ ያደረጉባቸው ቪዲዮ ነው ይሄ ምስል ማለት ነው። ቀጣይ ደግሞ እንመልከት። በቻግኒ አካባቢ ተደብድቦ የሞተ አንድ ታላቅ ሰው ነው። በመድረሳ ውስጥ አትገቡም ወይም ደግሞ መድረሳውን እናንተ አትጨፍሩበትም በማለት ብቻ ብሎ ስለመለሳቸው ብቻ ተፍትፈው ጭንቅላቱን በድንጋይ ቀጥቅጠው የገደሉ፣ ልክ እንደ እባብ ማለት ነው፣ ቀጥቅጠው የገደሉት ይህ ግለሰቡም እሱ አህባሽ ነው ከሚሏቸው ሰዎች ነው ማለት ነው። አስቡት። አሁንም እየሞተ ያለው ማን ነው? እስኪ ከነሱ አንድ ሰው እስኪ የራሱን ነገር ማንም ሰው ይጠየቅ። ይህ ግለሰብ እነሱ አህባሽ ናቸው ብለው ከሚፈርጁት ግለሰብ አይደለምን? ገዳዩስ ማን ነው? ይህንንም ለሁላችሁም ጥያቄ ነው። ያው ስለዚህ ሁሉም ቦታ ላይ ስንመለከት፣ እነዚህ ሁሉም ቦታዎች ላይ ስንመለከት ገዳዮቹ እነሱ ናቸው እንጂ አህባሾች ደም ለማፍሰስ ምናምን ብሎ ያወራል። እስኪ ማንን ነው እነሱ ገለው እሱ አህባሾች ናቸው ያላቸው ሰዎች እስኪ ማንን ነው የገደሉት? ማንን ነው የመቱትስ? እስኪ ንግግሩን እናስማው። አሁንም የሚናገረው ንግግር በጣም የሚገርም ንግግሮችን ይናገራል። አሁንም
ሊያውቁት ይገባል። ህግና ስርዓትን እየጠበቅን ነው። ከአሁን በፊት ጠቅላይ ሚኒስትሩ በግልጽ ተናግረዋል። የሚያዝያ 23 የሸራተን ጉባኤ ላይ ኡመር ኮምበልሻ የሚባለውን ሰውዬ እዚች ሀገር ላይ አህባሽን ልታነግስ እያደርክ ያለውን ህገ ወጥ ነገር ባታቆም የሚጠብቅህ እስር ቤት ነው ብለውት ነበር። ያ እንዲተገበር እንፈልጋለን።
ያው ዑመር ኮምቦልቻ የምትባል ሰው ጭራሽ ንግግሩ እንደዚህ አልነበረም። ንግግሩ የጠቅላይ ሚኒስተሩ ንግግር እንደዚህ አልነበረም። በእስልምና ስም የምታሸብሩ የምትበጠብጡ ሰዎች፣ ብዙ ጠብን የምታነሱ ሰዎች ተጠንቀቁ የሚል ንግግር ነው raise ያደረገው። ይህ ንግግር እንደውም ወደ እነሱ ራሱ ሊመለስ ነው ማለት ነው። ስለዚህ እሱ አሁን ወደ ማን አዞረው? ወደ ሼክ ዑመር ኮምቦልቻ አዙሮ እሳቸው ምክንያቱም ብዙ ትግል እያደረጉ ስለሆነ እየተታገሉት ስለሆነ ይህን ግለሰብ የእሱን ወገኖች እየታገሉ ስላሉ እነሱ እሱ ግን ወደ እነሱ አዙሮ ምን ሲላቸው ተመልክተናል። እሳቸውን አስጠንቅቋል እና ይህ ነገር እንዲታሰሩልን እንፈልጋለን፣ ይታሰሩልን የሚል ነገር ነው የተናገረው። ይህ ንግግር ደግሞ ምንም አይነት እዚህ ግባ የሚባል ምክንያቱም ጠቅላይ ሚኒስትሩ ማን ትክክል እንደሆኑ ያውቃሉ። ከዚሁም በፊት የነበሩት ማን ትክክል እንደዛ ባይሆን ኖሮ ሙፍቲን ከዘጠኙ ኮሚቴዎች መካከል መሪ አድርገው ባልሾሟቸው ነበረ። ጠቅላይ ሚኒስተሩ የድሮው በሀገራችን የሚታወቀው ጥንታዊው እስልምና ነቢዩ ዓለይሂ ሰላቱ ወሰላም ይዘው የመጡት እምነት ምን እንደሆነ ሁሉም ሰው በሀገራችን ያለው ሙስሊሙም በሉት ሌላ ሃይማኖቱም በሉት ያውቃል የትኛው እንደሆነ መጤው የትኛው እንደሆነ ያውቃል። በየትም በኩል ቢሄድ በየትም በኩል ቢሸሽ እከሌ የሚታሰርልኝ እከሌ የሚታሰር ብሎ ቢያወራ ራሱ ምንም ሊመጣ አይችልም። ምክንያቱም ይታወቃል። ያንን ደግሞ ልንሰርዘው አይቻልም። ምክንያቱም እነ ጀማሉዲን አኒ፣ እነ ሐጂ ቡሽራ ገታ፣ ቃጥባር፣ እነ አብሬት፣ ሌሎቹም ታላላቅ ዑለማዎች ይዘውት የመጡት እምነት ይህ እንደሆነ ማንም ሰው ስለሚያውቅ፣ ለምሳሌ በደቡብ አካባቢ በቃጥባር በኩል ያለ ሰው ወይም ደግሞ የነበረ ሰው በፊት የነበረው ሃይማኖትና አዲስ የመጣው የቱ እንደሆነ ያውቃል። በአብሬት በኩል ያለውም ሰው እንደዛው ያውቃል። ኑር ሁሴን ባሌ አካባቢ የሚኖረው ክርስቲያኑን በሉት ሌላ ሃይማኖት ተከታይ ጥንት የነበረው ሃይማኖት የቱ ነው፣ አሁን የመጣው የትኛው ነው የሚለው ማንም ሰው ያውቀዋል ማለት ነው። ስለዚህ ጠቅላይ ሚኒስትሩም ራሱ ሌላ ሃይማኖት ተከታይ ቢሆን ራሱ ከዚህ በፊት የነበረው ሃይማኖት በእስልምና ዙሪያ በሀገራችን የሚታወቀው ሃይማኖት የቱ ነው ብለው ቢጠየቁት ማንም ሰው የሚያውቀው እውነታ ስለሆነ ጠቅላይ ሚኒስትሩም ያውቀዋል ማለት ነው። ስለዚህ ይህ ሰው ይታሰራል ብለዋል ብሎ የተናገረበት means ስለፈራቸውና እሳቸው በጣም ኃይል እያደረጉበት ስለሆነ ወይም ደግሞ ለሱ ለሚያደርገው ለሽብር እንቅስቃሴ በጣም ከባድ ችግር ስለሆኑበት ብቻና ብቻ ነው ይታሰራሉ ብሎ የሚያወራው ማለት ነው። ስለዚህ ይህም በጣም የሚገርም ንግግር ነው የሚናገረው። ጠቅላይ ሚኒስትሩ የተናገረው ሌላ፣ እሱም የተናገረው ሌላ።
እንደዚህ አይነት ድንበር ያለፉ ጋጠ ወጦች ህግና ስርዓት ሊከበር ይገባል።
እንግዲህ እንደሰማችሁት ነው። እንደዚህ አይነት ድንበር ያለፉ ጋጠ ወጦች ሲል ይናገራል። እና እነዚህን ጋጠ ወጦች የሚላቸውን እንግዲህ ያው ተቋሙን በአጠቃላይ ወይም ደግሞ ተቋሙ ላይ ያሉትን ሰዎች እነ ሐጂ ሙፍቲን፣ እነ ሼህ ቃሲም ታጁዲንን፣ እነ ሼህ ዑመርን፣ እነዚሁም ሌሎችንም በቃ በአጠቃላይ ሶፊያዎችን በየሐሪማው ያሉትን በአጠቃላይ ጋጠ ወጥ ናቸው ብሎ ነው የሚሳደበው። ጋጠ ወጥ ብሎ ተሳድቧል። ከዚህ በፊት እንግዲህ የእሱን እድገት አይተናል። እነዚህ ሰዎች ደግሞ ምን ሲያደርጉ እንዳደጉ ሐታ ጫማ ራሱ ሲያደርጉ ብዙ አመታትን በእግራቸው የተጓዙትን ለዒልም ሲሉ የተጓዙትን ሰዎች ትላልቅ መሻይኾች፣ እሱ ግን ጋጠወጥ ሲል ይናገራል። በድፍረት ጋጠወጥ እያለ ይናገራል ማለት ነው። ከዚህ ንግግር አላህ ይጠብቀን። እንደዚህ ሲል ይናገራል። እስኪ እንመልከተው። እሱ ጋጠወጥ ካላቸው ይህን ምስል ተመልከቱት። እሱ ጋጠወጥ ካላቸው ሰዎች ጋር እንግዲህ እሱ ምን ሲያደርግ ነበር? ምክንያቱ ደግሞ ለሁላችሁም ግልጽ ነው። በዚያን ሰዓት ላይ ስልጣን በሚሻ ሰዓት ላይ እንግዲህ ያገኘው method ይህ ብቻ ነበረ። አንድነት በሚል ስም እንግዲህ እሱ ጋጠወጥ ካላቸው ሰዎች ጋር አንድ አብሮ ነበረ። ታዲያ ጋጠወጦች ጋር ለምን አብሮ ሆነ? ጋጠወጥ ከሆኑ ለምን አብሯቸው ሆነ የሚለውን ጥያቄ ሁላችሁም ለራሳችሁ ሁላችሁም ራሳችሁን ጠይቁ። እንግዲህ ንግግሩ እንደዚህ እያለ ይቀጥላል። በጣም ብዙ ነው። ይህ ቪዲዮ ደግሞ እንዲረዝም ስለማልፈልግ እዚህ ላይ ልቋጨውና ወንድም ካሊድ በዚህ ጉዳይ ወይም ደግሞ ስለሱ ማንነት በተመለከተ ይህ እውነት ይህ ሰው ዑለማዎችን ወይም ደግሞ ጀማሉዲን አንዲይን ወይም እነ ዳንዩል አወል እነዚህ የዳና ከዋክብቶችን እንደዚሁም በየሀገሩ ላይ ያሉትን የሐሪማ ባለቤቶችን ወይም ታላላቅ መሻይኾችን ከመቶ ከሺዎች በሺዎች የሚቆጠሩ ደረሶችን የሚያፈሩ በሺዎች የሚቆጠሩ ሼኾችን የሚያፈሩ ታላላቅ ዑለሞችን ታላላቅ መሻይኾችን በአጠቃላይ ጋጠወጥ ናቸው ብሎ የተሳደበው ግለሰብ እንደ ማንነቱ ማን ነው?
እሱ እውነት እንደው ዑለሞች ጋር የመድረስ እንደው የሚደርስበት መርተባ አለው ደረጃው እንደው እነሱ ጋር የሚጠጋበት ምን ሳለ እንደው በቂራአት ትንሽ እንደው ሄዷል ማለት ቁርአን እንደዚህ ሌሎችንም ቂራአቶች በደንብ ቀርቶ ይሆን የሚለውን ነገር እንግዲህ ወንድማችን ካሊድ ያዘጋጀው ቪዲዮ አለ። ወደዛ ቪዲዮ እንሂድና ተመልሰን እንመጣለን።
ዛሬ እኔ አዲስ የማሳያችሁ ነገር የለኝም። ከዚህ በፊት 2 አመት ወይንም 3 አመት ሊሆን ይችላል አቡበክር አህመድ የመውሊድ ፕሮግራም ላይ ተገኝቶ የተናገረው ንግግር ነበር። ይህንን ንግግር ተንተርሶ አንድ ወንድማችን በአቡበክር አህመድ ዙሪያ ያዘጋጀው ቪዲዮ ነበረ። ይህ ምንድነው? እውነት አቡበክር አህመድ ከፊቱ ነው ሊመራን ይችላል ወይ? በዲን ላይ አማና አለው ወይ? ሸሪዓንስ ቁጭ ብሎ ከመሻይኾች አጠገብ ተምሯል ወይ? የዲን እውቀት አለው ወይ? በሚለው ጉዳይ ዙሪያ ላይ ማለት ነው። ስለዚህ መነጸራችሁን አውልቁ። እስከ ዛሬ ድረስ አቡበክር አህመድን የምታዩበትን መነጸር አውልቁ። እኛ ከተሳሳተን እኛን ትክክል አይደላችሁም ትሉናላችሁ። እሱ ከተሳሳተ እውነት ደግሞ በዚህ ሚዛን መሰረት የማይሞላ ለዲን አርአያ መሆን የማይችል ከሆነ ደግሞ በቃ ፍቅራችሁን ሙሀባችሁን ምናምን በጎን አስቀምጡትና እውነትን ሸሪዓን እንድትከተሉ እጠይቃችኋለሁ ማለት ነው። አሁን ቀጥታ ወደ ቪዲዮ ወስዳችኋለሁ። ሰላማዊ በሆነ መንገድ አዳምጡት፣ አትናደዱ። የሚያናድድ ነገር የለውም። የምንከተለው ሸሪዓን እስከሆነ ድረስ ምንም የሚያናድድ ነገር አይኖርም። ይህን የምለው እሱን በጣም ለሚወዱትና አትንኩብን ለሚሉት ሰዎች ነው። አሁን ቀጥታ ወደ ቪዲዮ እንገባለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ ወዛሊከ አድዓፉል ኢማን ይላሉ። ይህም ማለት በመካከላችሁ ስህተት ሲሰራ ያየ በእጁ ይከልክል፣ ካልቻለ በምላሱ ይከልክል፣ ካልቻለ በቀልቡ ይጥላ። ይህም ከኢማን አንጻር የሚሰራ ትንሹ ተግባር ነው ማለት ነው። በሌላ ሐዲስ ደግሞ ሃይማኖታችሁን ብቁ የሆነ ሰው ከመራው በሃይማኖታችሁ ላይ አታልቅሱ፣ ብቁ ያልሆነ ሰው ከመራው ግን በሃይማኖታችሁ ላይ አልቅሱ ብለዋል። እኛም በእነዚህ ሁለት ሐዲሶች ለመስራት ይህችን አጭር የግንዛቤ ማስጨበጫ አዘጋጅተናል። በመጀመሪያ ደረጃ እስልምና በእውቀት ላይ የተመሰረተና ለእውቀት ሰፊ ቦታ የሚሰጥ ሃይማኖት ነው። እስልምናንም ልንማር የሚገባው ከዑለማዎች አንደበት ብቻና ብቻ መሆኑን የሚናገሩ በርካታ ሐዲሶችና የዑለማ ንግግሮች አሉ። በአንጻሩ ዲናዊ እውቀትን በማንበብ ብቻ አገኛለሁ ብሎ ማሰብ ከሞኝነትም በላይ የተሳሳተ አረዳድ በመረዳት ወደ ከፍተኛ አደጋና የዲን ብልሽት ሊያደርስ ይችላል። በዚህ ርዕስ ስር የ17ቱ የመፍትሄ አፈላላጊ ኮሚቴ አመራሮች መካከል አንዱ የሆነውን የአቡበክር አህመድን በዲን ላይ የተጋረጡ የስህተት አደጋዎች ልናስቃኛችሁ ወደድን። ይህን ስንል አቡበክር ከዚህ በፊት በሲዲዎቹና በተለያዩ ቦታዎች በተቀረጹ ንግግሮቹ የተሳሳታቸውን ስህተቶች ሁሉ ለማስደመጥ ሳይሆን ለቅምሻ በሰሞኑ ከተናገራቸው ንግግሮች ላይ የወጡ ስህተቶችን ብቻ ነው። የቁርአን ስህተቶች። ቀጣይ በምንሰማው የቁርአን አንቀጽ ላይ ሚን ጊሊን ብሎ መቅራት ሲገባው አቡበክር ግን ሚን የምትለዋን ትቶ ጊሊን ብቻ ሲል ቀርቶታል። ይህንንም ከአንደበቱ እንስማ።
የቁርአን አንቀጹን ሊቀራው የሚገባው ሚን ጊሊን ብሎ ነበረ። እሱ ደግሞ እንዴት እንደሚቀራው ተመልከቱ።
አላህ Subhanahu Wa Ta'ala ጀነት ላይ ወነዛዕና ማ ፊ ሱዱሪሂም ጊልን ኢኽዋናን ዐላ ሱሩሪን ሙተቃቢሊን።
ሚን የሚለውን ዘሎታል፣ ትቶታል ማለት ነው። የማያውቀው ከሆነ አለመጥቀስ ነው እንጂ ቁርአንን አበላሽቶ መጥቀስ ትክክል አይደለም። ለምንስ የማያውቀውን የቁርአን አንቀጽ በትክክል አሟልቶ የማይቀራውን አንቀጽ ይጠቅሳል?
ትክክለኛውን አቀራር ደግሞ ከቃሪኡ እናዳምጥ።
ونزعنا ما في صدورهم من غل إخوانا على سرر متقابلين።
በቀጣዩ አንቀጽ ደግሞ في حرف جر በመሆኗ في رسول الله ብሎ መቅራት ሲገባው አቡበክር ግን في رسول الله ሲል ቀርቶታል። ቀጥሎም أسوة ብሎ መቅራት የሚገባውን أسوة ሲል ቀርቶታል። ይህንንም ከራሱ አንደበት እናዳምጥ።
لقد كان لكم في رسول الله أسوة حسنة، لقد كان لكم في رسول الله أسوة حسنة።
في رسول الله ነበር አይደል የሚገባው? እሱ ግን في رسول ብሎ ነው የቀራው። ይህም ደግሞ ቁርአንን መስበር ነው። ካላወቀ ጸጥ ሊል ይገባ ነበረ።
ትክክለኛውን አቀራር ደግሞ ከቃሪኡ እናዳምጥ።
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا።
አንቀጹን በትክክል መቅራት ካልቻለ ደግሞ መተው የተሻለ አማራጭ ሆኖ ሳለ ለዓለከ ባኺዑን ነፍሰከ ብሎ መቅራት ሲገባው ፋን በመጨመር ፈለዓለከ ባኺዑን ነፍሰከ በማለት ቀርቶታል። ይህንን ከአንደበቱ እንስማ።
ከቁርአን ላይ ቀድሜ ነግሬያችኋለሁ። ወይ አላቅም ብሎ አርፎ መቀመጥ ነው እንጂ ዝም ብሎ በግምት እየተቀራ ያልሆነ ነገር መጨመር አይቻልም። እናዳምጠው እሱ።
ረሱል አሚንም አላህ በቁርአን ላይ فلعلك باخع نفسك
ለዓለከ ብሎ ነው የሚጀምረው። እሱ ግን ፈን ጨምሮ ፈለዓለከ ብሎ ነው የቀራው።
ألا يكونوا مؤمنين እኮ ነው። ረሱል አሚንም አላህ በቁርአን ላይ فلعلك باخع نفسك ألا يكونوا مؤمنين እኮ ነው።
ትክክለኛውን አቀራር ደግሞ ከቃሪኡ እናድምጥ።
لعلك باخع نفسك ألا يكونوا مؤمنين።
በአራተኛው አንቀጽ ፈኢነከ አንተ الዓዚዙ الሐኪም ማለት ተገቢ ሆኖ ሳለ እርሱ ግን ፋንና አለ ታዕሪፍን በመተው ኢነከ አንተ ዐዚዙል ሐኪም በማለት ቀርቶታል። ከአንደበቱ እንስማ። ትክክለኛውን ደግሞ ከቃሪኡ እንስማ።
ለዚህ ነበር ረሱል አሚን صلوات الله عليه وسلم إن تعذبهم فإنهم عبادك وإن تغفر لهم إنك أنت العزيز الحكيم።
ፈኢነከ ማለት ሲገባው ማለት ነው።
ለዚህ ነበር ረሱል አሚን صلوات الله عليه وسلم إن تعذبهم فإنهم عبادك وإن تغفر لهم إنك أنت العزيز الحكيم።
إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم።
እነዚህ ሁሉ ስህተቶች በምላስ ወለምታ የመጡ ሳይሆኑ ከመሰረቱ በዚህ ሁኔታ እንደሸመደዳቸው የምንረዳው ደግሞ በሌላ ቦታም በተመሳሳይ መሳሳቱ ነው።
አላህ Subhanahu Wa Ta'ala በቁርአን ላይ لقد كان لكم في رسول الله أسوة حسنة ይላል።
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا።
የሶለዋት ስህተት። ኢማሙ ነወዊ አተቅሪብ በተባለ ኪታባቸው ላይ ሲናገሩ ሶለዋትን በምህጻረ ቃል ማንበብ ወንጀል ነው፣ ሰላትን ብቻ ወይንም ሰላምን ብቻ ማውረድም የተጠላ ነው ይላሉ። አቡበክር የድምጽ መቅጃ ባለበት ቦታ ሁላ ሰለላሁ ዐለይሂ ወሰለም ማለት ሲገባው በእንደዚህ አይነት በተሳሳተ መልኩ ሶለዋት ሲያወርድ ሳታስተውሉ የቀራችሁ አይመስለኝም። እስኪ አንዴ እናዳምጠው።
የነቢዩ ስ ሰለም ተዋዱ፣ የነቢዩ ስ ሰለም መተናነስ፣ የነቢዩ ስ ሰለም ለሌሎች ክብር መስጠት ለእኛ ሞዴላችን።
ይህ ምንድን ነው? ምን አለ በተረጋጋ መንፈስ በእርጋታ ሶለዋቱን ሰለላሁ ዐለይሂ ወሰለም ብሎ ቢያወርደው። ለምንስ በሰይዳችን ላይ ይሰስታል? የነሕው ስህተቶች። ነሕው በሀበሻ ዑለማዎች የሰፈር ቂራአት ህግ መሰረት ከሐዲስ በፊት የሚቀራ የእውቀት ዘርፍ ሲሆን የአረብኛ ቋንቋን የሰዋሰው ህግጋት የሚያስተምርና የአናቅጽንና የነቢዩን ዐለይሂ ሰላቱ ወሰላም ንግግሮች በትክክለኛ መንገድ ለመረዳት ዋነኛው ግብአት ነው። ታዲያ በነሕው ዓለም ትንሿ ኪታብ አጁሩሚያ የምትባል ዋና ዋና ቀመሮችን የያዘች ኪታብ ናት። አቡበክር በየንግግሮቹ የሚሳሳታቸው የነሕው ስህተቶች ግን እሷን እንኳን መቅራቱን እንድንጠራጠር ያደርገናል። በመጀመሪያ በአጁሩሚያ ህግ ካፍ የተባለችዋ ፊደል ሐርፍ ጀር በመባል የምትታወቅ ሲሆን ከፊቷ የሚመጣውን ስምም በከስራ ወይም ሲ ሆኖ እንዲቀራ ታስደርገዋለች። አቡበክር ግን ከሸምሱ ብሎ ያነበዋል። እስኪ እናዳምጠው።
كان الشافعي كالشمس للدنيا وكعافية للجسد ነበር ያሉት።
ሌላኛውን ደግሞ ካነት ተእኩለ ያለው ነው። በነሕውዮች ህግ ሙዳሪዕ ወይም ዘለቄታ ያለው ተግባር አመላካች ምንጊዜም መርፉዕ ወይንም በዶማ የሚቀራ ነው። ታዲያ ካነት ተእኩሉ ተብሎ መቀራት ነበረበት። ሁለተኛው ደግሞ ካነት ተእኩሉ አልቀዲዳ ማለት ሲገባው ካነት ተእኩለ አልቀዲዲ ብሏል። እስኪ ከአንደበቱ እንስማ።
በአንድ ወቅት አንድ አዕራቢ የገጠር ሰው ነቢዩ ጋር ገባ ሰለም ሐጃ ገጥሞት فكان يرتجف እንዲህ ይንቀጠቀጥ ነበር እሳቸው ጋር ቆሞ። ነቢዩ ግን ምን ነበር ያሉት? هون عليك أنا لست بمليك أنا رجل ابن امرأة التي كانت تأكل القديد في المكة።
በነሕውዮች ህግ ሙዳሪዕ ወይንም ዘለቄታ ያለው ተግባር አመላካች ምንጊዜም መርፉዕ ወይንም በዶማ የሚቀራ ነው። ታዲያ ካነት ተእኩሉ ተብሎ መቀራት ነበረበት ማለት ነው። በሌላ በኩል ተእኩሉ አልቀዲዲ የሚለው ንግግሩ ላይ አልቀዲድ የምትለዋ መፍዑል ብሂ በመሆኗ መፍዑል ቢሂ ደግሞ መንሱብ ወይንም በፈትሕ የሚቀራ በመሆኑ አቡበክር ተሳስቷል ልንል ችለናል። ትንሿን የናሕው ኪታብ የቀራ ሳይሆን ያነበበ እንኳን የማይሳሳታቸውን እነዚህን ስህተቶች የተሳሳተ በመሆኑ እነዚህን የናሕው ስህተቶች አቅርበናል። ይህ ማለት ግን የአቡበክር ስህተቶች እኒህ ብቻ ናቸው ማለት አይደለም። የፈለገ ንግግሮቹን ማድመጥ ይችላል። የሐርፍ ስህተት። በአረብኛ ቋንቋ ሆሄያት ውስጥ ዛይ፣ ዛል እና ዟ አነባበባቸው ተቀራራቢ ቢሆንም የመለያየታቸው ሚስጥር ሊገባን ይገባል። የአንዱ አነባበብ ያለ ቦታው መጠቀምም የትርጉም ልዩነት ሊያመጣ ይችላል። ዑለማዎቹም የፊደላትን አወጣጥ መማር ላይ ከፍተኛ ትኩረት የሚሰጡት ለዚህ ነው። በሀገራችንም ቁርአን ሲቀራ አብሮ ጎን ለጎን የሚሰጥ የትምህርት ዘርፍ ነው። አቡበክር ግን በዳልና በዷድ፣ በፋ፣ በሷድና በሲን እንዲሁም በአሊፍና በዐይን መካከል ያለውን የፊደላት አወጣጥ ልዩነት ያለማቋረጥ መሳሳቱ ሰውየው ለቦታው ብቁ አለመሆኑን ያሳየናል። በመጨረሻም የአቡበከር አህመድ በቁርአን፣ በፊደል አወጣጥ፣ በሶላዋት ግድፈት፣ በነህውና በሌሎች መሰረታዊ እውቀቶች ላይ በተደጋጋሚ መሳሳት እውቀቱን የቀሰመው በንባብ ወይንም የዲን አማና ከሌለው ሼኽ ነው እንድንል ያስገድደናል። በሁለቱም መንገዶች እውቀት ያሰባሰበ ሰው ደግሞ አይደለም ለሰው ለራሱም መተማመኛ የለውምና ሙስሊሞችም ተደጋጋሚ ስህተት የሚሰራና እውቀቱን በአግባቡ ያልወሰደ ብሎም የዲን አማና የሌለውና ደጋግሞ መሳሳቱን አይተው የሚመክሩ ጓደኞች የሌሉት ሰው ለማገልገልና ለመወከል አይበቃም የምንለው ለዚህ ነው። አቡበክር ታዲያ ከዚህ ሁሉ በኋላ ለዚህ በዘጠኙ ኮሚቴ ለተሰጠህ ስልጣን ብቁ ነኝ ብለህ ታስባለህ? ወደ ስልጣን ማማ ከመንጠላጠልህ በፊትስ ዲናዊ እውቀትን አድቅቆ መቅራት አይጠበቅብህምን? ራስህን ጠይቅ።
የተከበራችሁ ተከታታዮቻችን፣ እንግዲህ አቡበከር አህመድ ማለት ይህ ነው። ከዚህ የበለጠ እሱን explain የምናደርግበት በጣም ብዙ ነገር አለ፣ ግን ይህ በቂ ነው ለማንኛውም ሰው፣ ለማንኛውም ሀታ ህፃን ልጅ እንኳን ቢሆን ይህንን ቪዲዮ በስነ ስርዓት ከሰማው፣ especially ወንድማችን ካሊድ በደንብ አድርጎ ተናግሯል። ሰውየውን በውዴታ ብቻ እንዳንመራ እውነቱ ምንድነው ብለን ሁላችንም እንጠይቅ በሚል በጥሞና በደንብ አድርጎ አስረድቶናል። እኔ ቅድም እንደነገርኳችሁ ይህን ቪዲዮ እንደሰማሁት የ2004ቱ ጉዳይ ነበር የመሰለኝ። በዛን ሰዓት ነው ድምጻችን ይሰማ ብለው በጮሁበት ሰዓት እሱ ነበር እንደዚህ አይነት ማነሳሻ ንግግር ሲናገር የነበረውና በዛ የተነሳ እንደዚህ ይሄንን ንግግር አሁንም በዛ ላይ የተዘጋጀ መስሎ ነበር የታየኝ፣ ግን ሰሞኑን የተናገረው ንግግር ነው። ቀጣይ በሌላ ጉድ እስከ እሑድ በተሰኘ ፕሮግራም ተመልሰን እስክንመጣ ድረስ ቸር እንሰንብት። አሁንም በድጋሚ ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ፣ የደውል ምልክቷን መጫናችሁ ደግሞ ያው ቪዲዮዎቹን እንደለቀቅነው ቀድሞ ለእናንተ እንዲደርስ ያደርገዋል፣ ማለትም notify ያደርጋችኋል ማለት ነው። ይህ ቪዲዮ ደግሞ ሁሉም ሙስሊሞች ጋር ሊደርስ ይገባል። ምክንያቱም ይህን ንግግር ሰምቶ ብዙ ሰው ያልሆነ ነገር ተረድቶ ሊሆን ይችላል። ማንነቱን የሰውየውን ማንነት ማወቅ ስላለባቸው ለሁሉም ሙስሊም ለተባለው ሰው በአጠቃላይ ይህን ቪዲዮ ለማድረስ እንሞክር። ቀጣይ እስክንገናኝ ድረስ ቸር እንሰንብት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።